ይስጥልን። በመላው ዓለም የምትገኙ ውድ አድማጭ ተመልካቾቻችን እንደያላችሁበት ሀገር ሰዓት አቆጣጠር ሰላምታችን ይድረሳችሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ በሶስቱም ቀጠና፣ በደቡብ አማራ ቀጠና የአሳምነው ጽጌ እዝ፣ በምስራቅ አማራ ቀጠና የምኒልክ እዝ እና በሰሜን አማራ ቀጠና የበላይ ዘለቀ እዝ በቀጠና ያደረጓቸውን የአውደ ግንባር ውሎች፣ ተጋድሎች እና ልዩ ልዩ መረጃዎችን ሊያደርሰን በቀጣይ ስልክ መስመራችን ላይ የሚገኘው የአማራ ፋኖ ብሔራዊ ኃይል አፋብኃ የሰሜን አማራ ቀጠና የበላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ፣ የሶስቱንም ቀጠናዎች አጠቃላይ የግንባር ውሎም እንደሚመስል ለእናንተ አድማጭ ተመልካቾቻችን መረጃዎችን ያደርሳል። ጋዜጠኞችም እንደዚሁ ሰብሰብ ብለው መረጃውን ወደ እናንተ ለማድረስ በመጠባበቅ ላይ ነው የሚገኙት። ሁላችሁንም እጅግ አድርጌ አመሰግናለሁ። አርበኛ ዮሐንስ ንጉሱ የበላይ እዝ የህዝብ ግንኙነት መምሪያ ኃላፊ፣ በቀጠናዎቹ የነበሩ የዛሬ አውደ ውጊያ ውሎች እና አጠቃላይ የግንባር መረጃዎች ምን እንደሚመስሉ ለአድማጭ ተመልካቾቻችን ማድረስ ትችላለህ።
አመሰግናለሁ። ዛሬ ነሐሴ 4 ነው። በትናንትናው ዕለት ነሐሴ 3 2017 ዓመተ ምህረት በምስራቅ አማራ ቀጠና የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ስር የተፈጸሙ እጅግ አስደሳች እና ጠንካራ አውደ ውጊያ ድሎች መመዝገባቸው ይታወሳል። ዛሬም ከእሱ መረጃ በማስከተል የአፋብኃን መረጃዎችን ለዕለቱ የተዘጋጁትን አስከትላሉ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 1 አሳምነው ክፍለ ጦር ሀራ መገንጠያ ጅቡቲ መስመር ሁለት ሻለቃ የጠላት ኃይል ላይ ከባድ ሰብአዊ እና ቁሳዊ ኪሳራ በማድረስ ድል መጎናጸፍ የተቻለበት ነው። ምኒልክ እዝ በተመሳሳይ ሰዓት ባደረገው ማጥቃት ምስራቅ አማራ ኮር 1 አሳምነው ክፍለ ጦር ነሐሴ 3 2017 ዓመተ ምህረት ከንጋቱ 11 ሰዓት እስከ ምሽቱ 12 ሰዓት ጅቡቲ መስመር ሀራ መገንጠያ ጀምሮ እስከ ጎብዬና ሮቢት አሚድ ውሃ ድረስ አራት ኮንክሪት ምሽግ በመስበር ሁለት ሻለቃ የጠላት ኃይል ሙትና ቁስለኛ እንዲሁም ምርኮ በማድረግ ቀሪውም ከጥቅም ውጭ አድርጎ በመበተን ድል መጎናጸፍ ችሏል። በዚህ አውደ ውጊያ የተመዘገበ ያሳምነው ክፍለ ጦር በተጋድሎ 16 ነፍስ ወከፍ የጦር መሳሪያ ክላሽኮፍ የተማረከ ሲሆን 1500 የብሬን ተተኳሽ፣ 2200 ደግሞ የክላሽ ተተኳሽ፣ እንደዚሁም 21 የእጅ ቦምብ፣ 10 የወገብ ትጥቅን ጨምሮ 16 የጠላት ኃይል የተማረከ እጅ ሰጥቶ የተማረከበት አውደ ውጊያ ነው እየቀጠለው። በሌላ በኩል በዚሁ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ስር ሳንወጣ የአማራ ፋኖ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ራያ ቆቦ አራዶም አዲስ ሰፈርና ወንጀሉ አካባቢ ላይ የዙፋን ጠባቂውን አብይ አህመድ ወራሪ ካምፕ በማውደምና በርካታ ኃይሉን በመደምሰስ ድል የተጎናጸፈበት አውደ ውጊያ ተጠናክሮ ቀጥሏል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ራያ ቆቦ አራዶም አዲሱ ሰፈር እና መንጀሎ አካባቢ ላይ የዙፋን ጠባቂው ካምፕ ወይም የአብይ አህመድ ሰራዊት ካምፕ አድርጎ በተቀመጠበት በማውደም እና በርካታ ኃይሉን በመደምሰስ ጀብድ የፈጸመበትን ጀግንነት ነው እየፈጸመው። ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አንደኛና ሶስተኛ ሻለቃ አራዶም ከተማና መንጀሉን በመቆጣጠር ወታደራዊ ካምፑን በማውደምና በርካታ የጠላት ኃይል ሞትና ቁስለኛ በማድረግ ታላቅ ጀብድ የፈጸሙ ሲሆን ዞብላምባ ሁለተኛ ሻለቃ ደግሞ ከቆቦ ከተማ በቅርብ ርቀት የምትገኘውን አዲሱ ሰፈር በመቆጣጠር ከዙፋን ጠባቂው የአብይ አህመድ ፋሽስታዊ ሰራዊት ራሳቸው መከላከያ ብሎ ከሚጠሩት ባሻገር ሆዳደር የአድማ ብተናና ከፍተኛ አመራሩ እንዲሁም ሚሊሻ ላይ ከባድ ጥቃት በመፈጸም እንደዚሁ ተጨማሪ ጀብድ መፈጸም የተቻለበት ግንባር ነው። ዞብላምባ አራተኛ በረሀኛው ሻለቃ አረፉ ጊዮርጊስ እና አካባቢውን በመቆጣጠር የወገን ኃይል የውጊያ የበላይነቱን እንዲወስድ ጉልህ ቁልፍ ሚና እየተጫወተ ይገኛል። ዞብላምባ ክፍለ ጦር በአጠቃላይ እያደረጉ ባለው ተጋድሎ በተጠቀሱት ቀጠናዎች ያለን የብልጽግና ዙፋን ጠባቂ ሰራዊት በማጽዳት ጥቁር አስፋልትና ከተሞችን በመቆጣጠር የጠላት ኃይል ወደ ባቡር መስመር እንዲፈረጥጥ ማድረግ የቻሉበትን ጀብድ ነው የፈጸሙት። ከዚህ ጋር ተያይዞ የፋሽስቱ አገዛዝ ብልጽግና ሰራዊት የፋኖን ክንድ መቋቋም ሲያቅተው የበቀል አፈሙዙን ወደ ንጹሐን ህዝብ ማዞር ሞርተር በማስወንጨፍ ቆቦ ከተማ ኩቢ ደጋጋ አካባቢ በስም የሚታወቁ የቤተሰብ አባላት ላይ ሞትና የአካል ጉዳት እያደረሰ ሲሆን አካባቢው ላይ እየተጫወቱ በነበሩ ህጻናት ላይም እንደዚሁ የአካል ጉዳት አድርሷል። ፋሽስቱ አገዛዝም ራሱ ገርፎ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ድርጊቱን ፈጽመው ፋኖ እንደሆነ በማስመሰል ንጹሐን ወገኖቻችንን ከጎዳ በኋላ የሚጮህበት ሁኔታ አለ። በሌላ በኩል የልጅ ኢያሱ ኮር አሃዶች በጋራ በፈጸሙ ተጋድሎ ጉጉፍቱ ላይ ድል ተጎናጽፏል። የበላይነት ማግኘት ችለዋል። የአማራ ፋኖ ብሔራዊ ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር እና ቤተ አማራ ክፍለ ጦር በጋራ በደሴ ዙሪያ ወረዳ አቅራቢያ ጉጉፍቱ ከተማ አማራን ለማጥፋት ራሱን ጥምር ጦር ብሎ በሚጠራው የአብይና ጁላ ገዳይና ጨፍጫፊ ቡድን ላይ ነሐሴ 3 ነው። ይህ ደግሞ በትናንትናው ዕለት የተፈጸመ ነው። 2017 ዓመተ ምህረት ከንጋቱ 11 ሰዓት እስከ ቀኑ 6 ሰዓት ድረስ ባደረጉት ተጋድሎ በርካታ የአገዛዙ አሽከሮች የተደመሰሱ ሲሆን በርካታ ቁስለኛ ወደ ደሴ ሆስፒታል በማመላለስ ተሽከርካሪዎች ተጨናንቀው ሲሯሯጡ የዋሉበት ዕለት ነው። በዚሁ አውደ ውጊያ 10 ክላሽንኮቭ መሳሪያና በርካታ የዝናብ ልብስ በምርኮ የተገኘ ሲሆን የተረፈው የጠላት ኃይል ሬሳ ሳያነሳ ፈርጥቶ ከአካባቢው ተሰውሯል። የፋኖ ሰራዊታችን ቀጠናውን ተቆጣጥሯል። የጠላት ሰራዊትም በተፈጸመበት የተናበበ የተመሳሳይ ሰዓት ማጥቃት ከባድ አደጋ አስተናግዶ ቀጠናዎችን እየለቀቀ እንደሆነ ይታወቃል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የአፋብኃ ምስራቅ አማራ ቀጠና ልዩ ዘመቻ ራያ ቆቦ ሸዎች ጨፌ መንደር እና ሰንደዶ በር የተባሉ ቀጠናዎች ላይ ታላቅ ጀብድ በዚሁ ግንባርም ማስመዝገብ ችሏል። ምስራቅ አማራ ቀጠና ልዩ በሶስት ቀጠናዎች ማለትም ራያ ቆቦ፣ ሸዎች፣ ጨፌ መንደር እና ሰንደዶ በር የተባሉ ቦታዎች ላይ በመዝጋት የሀውጀኖ ክፍለ ጦር የራያ ቆቦ ጮቤ በር ተጋድሎ የተሳካ እንዲሆን ቁልፍ ሚና ተጫውተዋል። ከዚህ ጋር ተያይዞም ተኩለሽ ከተማ መሽጎ የነበረው የጠላት ኃይል መታፈኑን ተከትሎ በጭንቅ ወጥቶ ብዙ አደጋ እንዲደርስበት ከሆነ በኋላ ከከበባ በጭንቅ ወጥቶ ወደ ቆቦ ከተማ አፈግፍጓል ማለት ነው። ከዚህ በተጨማሪ ልዩ ዘመቻ ራያ ቆቦ አባርጎ ጥቁር አስፓልት በመቆጣጠር ጠላት ወደ ጮቤ በር እየጨመረ የነበረውን በርካታ ኃይልና መካናይዝድ ጦር መክተው ወደ ቆቦ ከተማ በመመለስ የተሳካ ግዳጅ ፈጽመዋል። መዳረሻው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ከ20 በላይ የአገዛዙ ሰራዊት ደግሞ የደመሰሰበት ሌላኛው ግንባር ነሐሴ 4 2017 ዓመተ ምህረት ዛሬ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ አሳምነው ኮር ተከዜ ክፍለ ጦር በኩል መስክ ቀጠና በተደረገ አስጨራሽ ትንቅንቅ በርካታ የአገዛዙ ወታደሮች ሲደመሰሱ በርካቶች ቆስለዋል። ሐምሌ 3 2017 ዓመተ ምህረት ደግሞ እስከ ምሽቱ 5 ሰዓት ድረስ ኩል መስክ ጎፍ ተራራ ላይ በተደረገ ትንቅንቅ የጠላት ሁለት ምሽግ በመስበር 22 የአገዛዙ ወታደር ሲደመሰስ አምስት ሊማረክ ችሏል። በተጨማሪም አራት ጥቁር ክላሽ ከ1500 በላይ ተተኳሽ ጋር ሲማረክ ጠላት ከ50 በላይ የሚሆነውን ቁስለኛውን በሁለት ሲኖትራክ ጭኖ ወደ ላሊበላ ከተማ ሸሽቷል። የአማራ ሕዝብ የህልውና ተጋድሎ እስካልተረጋገጠ ድረስ ትግላችን አጠናክረን እንቀጥላለን የሚለው የምኒልክ ዕዝ ነሐሴ 3 2017 ዓመተ ምህረት ከምሽቱ 4 ሰዓት አካባቢ ደግሞ በዶሮ በር አቅጣጫ በውሃ ጋኑ አድርገው እስከ ፖሊስ ጣቢያው ዘልቀው በመግባት አንድ ፖሊስ፣ ሁለት ሚሊሻ ሲደመስስ ሰባት የቆሰለ እንዲሁም አንድ ክላሽንኮቭ በመማረክ በጠላት ላይ ከፍተኛ የስነ ልቦና ጫና ፈጥረው የሰብአዊ ጉዳት ማድረስ የቻሉበት አውደ ውጊያ ተመዝግቧል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ለተከታታይ ወራት ያሰለጠናቸውን የሕክምና ባለሙያዎች እንደዚሁ አስመርቋል። በሸዋ ነሐሴ 4 2017 ዓመተ ምህረት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የአጼ ይኩኖ አምላክና 7 ለ70 ክፍለ ጦር ለወራት በሕክምና ሙያ ያሰለጠኗቸውን የጤና ባለሙያዎች ነው ያስመረቁት። ይህ በፋኖ አደረጃጀት የሕክምና ባለሙያዎችን በዙር ማሰልጠን ተግባራት እጅግ አመርቂ እና ሊበረታታ የሚገባው እንቅስቃሴ መሆኑን በዚህ አጋጣሚ የገለጽን፣ ስልጠናውም በፕሮፌሰር አስራት ወልደየስ የጤና ተቋም ለወራት ሲሰለጥን ከቆየ በኋላ የአማራ ፋኖ ብሔራዊ ኃይል Central Command አባልና ደቡብ አማራ ቀጠና ያሳምነው ዕዝ ዋና መሪ ወይም አርበኛ ኢንጂነር ደሳለኝ ሲያሸሽዋ በተገኘበት እንዲሁም ምክትል የመሪ አርበኛ ኢሳያስ ደመቀና ምክትል ፖለቲካ መምሪያ ኃላፊ አርበኛ ኤፍሬም ባዩ በተገኙበት ነው እየተመረቁት። በዚህ ስልጠናውን የሰጡት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ የሕክምና ቡድን አባልና በኤፍራታና ግድም ቀጠና የሚንቀሳቀሱ የአፄ ይኩኖ አምላክ ክፍለ ጦር እንዲሁም የ7 ለ7 ክፍለ ጦር የሕክምና ቡድን መሪ አርበኛ ሐኪም ፍቅረ ማርያም እንደነበሩ፣ ሌሎችም በተባባሪነት የተሳተፉበት እንደነበሩ ተረጋግጧል። ይህም አመርቂ እንቅስቃሴ እየተደረገ እንደሆነ በጤናው ዘርፍ የሚስተዋል ነው። አበረታች እንቅስቃሴ እየተደረገ እንደሆነ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጣና ገላውዴዎስ ክፍለ ጦር ደግሞ ነሐሴ 3 በትላንትናው ዕለት የክፍለ ጦሩ አካል የሆነው ጣና ብርጌድ ከባህር ዳር ወደ ጎንደር እና ደብረታቦር መንቀሳቀሻ መስመሮችን በመዝጋት ሲንቀሳቀስ ሀሳብ የነበረውን የጠላት ኃይል፣ የአገዛዙ ሰራዊት ማለት ነው፣ ሰራዊት ወረታ ከተማ ዙሪያ፣ ጉማራ ከተማ ዙሪያው ላይ ከቀኑ 8 ሰዓት እስከ 12 ሰዓት ከ30 የቆየ የአውደ ውጊያ ትንቅንቅ በማድረግ ጣና ብርጌድ ባደረገው ጠንካራ አውደ ውጊያ በጠላት ላይ ሰብአዊ ኪሳራን ማድረስ ችሏል። በዚህ ውጊያ በጠላት ላይ የተገኘው ድል 11 የተደመሰሰ፣ 15 ቀላልና ከባድ የአካል ጉዳት ያስተናገደ ሆኖ በጣና ገላውዲዮስ ክፍለ ጦር የበላይነት ቀጠናውን ተቆጣጥሮ ጠላት ሸሽቶ እንዲሄድ ማድረግ የተቻለበት አውደ ውጊያ ድል ተመዝግቧል። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና መይሳው ካሳ ሁለተኛ ኮር ስር ደግሞ በትላንትናው ዕለት ተጠናክሮ የቀጠለው የቋራ ቀጠና አውደ ውጊያ ደግሞ በቋራ ቀጠና በዱባባ እንዲሁም ገለጎና በሙር፣ በተለይም በበሙር ባለው አውደ ውጊያ አሁንም ተጠናክሮ የቀጠለ ነው። በትላንትናው ዕለትም ዛሬም የቀጠለ አውደ ውጊያ ሲሆን ይህ አጠቃላይ ትንቅንቅ አሁንም ቀጥሎ በጠላት ላይ ሰብአዊና ቁሳዊ ኪሳራ እያደረሰ ቀጠናዎችን እያሰፋ እየተቆጣጠረ የሚደረግ አውደ ውጊያ ነው። ይሄ አውደ ውጊያ ተጠናክሮ እንደቀጠለ ነው። በተጨማሪም የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ እጅግ አመርቂ ውጤት የተመዘገበበት ሌላኛው ግንባር አለ። ይኸውም የሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ውብነህ ሶስተኛ ኮር አንድ ዲሽቃ ሞተራይዝድ የጦር መሳሪያ የማረከበት ግንባር ነው። የዛሬ ዓመት ደባርቅ ከተማና ሁለት ዲሽቃና አንድ ሞርተር ማርከው ጀግንነታቸውን ያስመሰከሩት የድብ ጠለም ተከዜ ክፍለ ጦር ነበልባል ልማደኞቹ ዛሬም አንድ ዲሽቃ በመማረክ የደገሙበት የአውደ ውጊያ ድል ነው የተመዘገበው። ድብ ጠለም ተከዜ ክፍለ ጦር ለ2 ቀን ተከታታይ አውደ ውጊያ አድርገው የጠላትን ኃይል ሙትና ቁስለኛ አድርገው አፍርሰውታል። ከ45 በላይ ደግሞ የጠላት ኃይል ሲደመሰስ እጅግ በርካታ ቁጥር ያለው ደግሞ ቁስለኛ ሆኗል። ስድስት እስከ አጥላ የዲሽቃ ተተኳሽ ጥይቶች የተማረኩ ሲሆን በርካታ ጠላትም እንደዚሁ እንደተማረከ መረጃዎች ያሳያሉ። ዲሽቃ የተማረከበት ግንባር የተመራው ደግሞ በድብ ጠለም ተከዜ ክፍለ ጦር ሲሆን ይህ ድል በወሩ ከተማረኩ የዲሽቃ ቁጥሮች በሰሜን አማራ ቀጠና አምስተኛው ዲሽቃ ሆኖ ተመዝግቧል። አመሰግናለሁ።
አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የህዝብ ግንኙነት መምሪያ ኃላፊ፣ በሶስቱም ቀጠናዎች ያለውን የዛሬ የአውደ ግንባር ሁኔታ በተመለከተ አድማጭ ተመልካቾቻችን መረጃ ስላጋራህን፣ አብረን ቆይታ ስላደረግክ እጅግ አድርገን እናመሰግናለን። ውድ አድማጭ ተመልካቾቻችንም ለነበረን ቆይታ አክብሮታዊ ምስጋናችን ይድረሳችሁ። ጋዜጠኞችም በአማራ ህዝብ የሚደርሰውን ዘር ተኮር ጭፍጨፋ ለመላው የዓለም አቀፉ ማህበረሰብ ለማድረስ ጥረት በማድረግ እየሰራችሁ ስለሆነ ምስጋናችን ለእናንተ የሚደርሳችሁ። ለዛሬው የነበረን ዝግጅት በዚህ ተጠናቋል። መልካም ጊዜ ይሁንላችሁ።